የ financial support bridge of finance።
ለኢፌዴሪ ጠቅላይ ሚኒስትር ለክቡር ዶክተር አብይ አህመድ በብረት ሰላም በል። ብረት ውጣ! ብረት አውርድ! ና!
ሰላም ናችሁ? እንዴት ነው?
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበራችሁ እንግዶች፣ እንኳን ወደ ኢትዮጵያ ፌዴራል ፖሊስ የዜጎች መተግበሪያ ማዕከል በሰላም መጣችሁ። ኮማንደር ደምሴ ይልማ እባላለሁ። ይህ መተግበሪያ ሁለት ክፍሎች አሉት። አንደኛው ዜጎች ካሉበት ቦታ ሆነው የትኛውም የሀገራችን ክፍል መረጃ ሞባይላቸውን ተጠቅመው በፎቶ፣ በቪዲዮ፣ በኦዲዮ የተለያዩ የውሸት መረጃዎች የሚያስተላልፉ link ኦችን እንዲሁም ፋይሎችን ወደ ማዕከል መላክ ያስችላቸዋል። ሌላው ዜጎች ፖሊስ የተለየ ዜናዎች ካሉት፣ ዝም ብለው በ social media የማገኙ unique የሆኑ ዜናዎች ካሉት ሲለቅ እነሱ ማግኘት ይችላሉ። ሌላው የጠፉ ሰዎች እነሱን ፎቶዎች መላክ ስንልክ እዛ ማየት ይችላሉ፣ support ማድረግ ይችላሉ፣ መረጃ ሊሰጡን ይችላሉ። ሌላው ፈላጊ ሰዎችም እንደዚሁ በሕግ የሚፈለጉ ሰዎች ካሉ እነሱን maybe profile ኣቸው በጣም ያልሆነና በመረጃ የሚያስፈልግ ከሆነ ይሄን ማየት ይችላሉ። ሌላው የተዘጉ መንገዶች፣ የ VIP የተዘጋ መንገድ ካለ መረጃ እንዲኖራቸው ያስችላቸዋል። የ sign language ኦች ለምሳሌ መናገር የማይችሉ ወይም ሌላ ካለ record አድርጎ ሪፖርታቸውን ወደኛ ጋር ወደ ማዕከል መላክ ያስችላቸዋል። ይሄ smart ስልክ ያላቸው ዜጎች ናቸው ይህንን ማድረግ የሚችሉት። ሌሎች ደግሞ ይህንን ማድረግ የማይችሉ 991 ስልክ መስመር እና በሱ ተጠቅሞ ማንኛውም ስልክ ወደ ማዕከል ደውለው ከኛ ድጋፍ ማግኘት ያስችላቸዋል ማለት ነው። App ኡ አምስት language ኦችን support ያደርጋል። አንድ የእንግሊዝኛ፣ አማርኛ፣ ኦሮምኛ፣ ሶማልኛ እና ትግርኛን ቋንቋ support ማድረግ የሚችል ነው። ሁሉም ይህን ተጠቅሞ ወደ ማዕከል መላክ ያስችላቸዋል ማለት ነው። ሌላ ሁለተኛው መረጃው እኛ ጋር ከደረሰ በኋላ ማዕከል ላይ manage የምናደርገው በዚህ መንገድ ይደርሰናል። አዲስ ሪፖርት ሲደርሰን case generate ያደርጋል። አንድ case ሲላክ case generate አድርጎ ይመጣል። ያቺ case number ለላኪውም case number ኡ አለችው፣ እኛ ጋርም ይደርሳል። ይሄ case ሲደርሰን description አለው። ስርቆት ከሆነም ግድያም ከሆነ ዝርፊያም ከሆነ description አለው። እዚህ ጋር ደግሞ የላኪው ሰውዬ ስልኩ ከፈለገ ስልኩን በዚህ መንገድ on አድርጎ ሊልክ ይችላል። ካልፈለገ ደግሞ anonymous ሆኖ ይመጣል ስልኩ። ሌላ case ኡ እኛ ጋር ሲደርስ lock ሆኖ ነው የሚመጣው። ማለት ወደ ሌላ ጋር ሄድም ቀጥታ እዚህ ማዕከል ይደርሳል። እዚህ ከደረሰ በኋላ የፌዴራል ፖሊስ mandate ከሆነ ፌዴራል ፖሊስ manage ያደርገዋል። Maybe ደግሞ case ኦቹን በሌሎች በክልልም በከተማ መስተዳድር የሚመራ ከሆነ፣ የሚፈታ ከሆነ ወደዛ assign release ይደረጋል ማለት ነው። Maybe የተለያዩ ችግሮች ያሉባቸው መረጃዎች ከመጡ እዚሁ handle ይደረጋል።
ሰላም ነው።
ሰላም፣ ጥሩ ነው።
ስራ እንዴት ነው?
በዛሬው ዕለት ያው citizen engagement EFP app በአዲስ አበባ በሁሉም ወረዳዎች እና ክፍለ ከተማዎች እንዲሁም በአዲስ አበባ command control center already ወደ ስራ ገብተው ስራ ላይ ናቸው። በዚህም ያው የተለያዩ information ኖች የምንቀባበልበት ነው የሚሆነው። አጠቃላይ integration ኣችን እዚህ ሬዲዮ system አለን፣ ካሜራ አለን፣ citizen engagement የ EFP app ኣችን አለ።
ከ CCTV ውጪ የእናንተን office ኦችን follow እያደረጋችሁ
እያደረግን ነው።
ይሄ የእርሶ ውጤት ስለሆነ ለዚህም አመሰግናለሁ። እንግዲህ ወደ system ኡ ሲሄድ የእኛ system ድሮ Morse cipher እየተባለ frequency ደብቁ መስጥሩ እየተባለ ነው ሰራዊት የሚቸገረው። አሁን ከዛ የዘለለ frequency ያችንን ጠላት ፊት ለፊት ብንበትን ወስዶ ፕሮግራም አድርጎ የኛ ኦፕሬሽን ውስጥ join የማያረግበት ደረጃ ላይ ነው ያደረስነው። ፌዴራል ፖሊስ system ኡ መግዛት ሳይሆን own አድርጎታል። ራሱን የሚመስል customize አድርጎ እየሰራበት ይገኛል። የቴሌ infrastructure አይጠቀምም። World class system ነው። ነገር ግን worldwide አይደለም፣ ኢንተርኔት ውስጥ ስላሌለ ማለት ነው። ትልቅ አቅም ነው የተፈጠረው ለማለት ነው። የተግባር ልጆች ስላደረጉን አመሰግናለሁ።
በስራ ላይ ያላችሁ የፌዴራል ፖሊስ አባላት በሙሉ፣ ዛሬ የእናንተን ዋና መስሪያ ቤት አዳዲስ ስራዎች ለማየት መጥተን በእውነት ተደምመናል። ፌዴራል ፖሊስ ቴክኖሎጂን ለመታጠቅ፣ ራሱን ለማዘመን፣ ከዘመን ጋር ለመራመድ እያደረገ ያለው ጥረት እጅግ አስደሳች ነው። እንግዲህ ሁላችሁም እንደምታውቁት በከተማችን ጠዋት ማታ ካለምንም ስጋት እየነዳን መንገድ የምናሰራው፣ walkway የምናሰራው፣ ከተማችን የምንገነባው ፌዴራል ፖሊስ የሚባል አንበሳ፣ ሀገሩን ጠባቂ፣ እኛን ተከላካይ አለ ብለን ተማምነን ነውና በብዙ ጥበቃ አንንቀሳቀስም። እናንተን ተማምነን ተንቀሳቅሰን ሀገር እንሰራለን። በከተማችን በሚሊዮን የሚቆጠሩ ሰዎች ፖሊስ አለ እንጠበቃለን ብለው ወጥተው ይገባሉ። እውነት ለመናገር አዲስ አበባ ውስጥ በንጽጽር በእኛ ደረጃ ቁጥር ካላቸው ሀገራት አንጻር ሲታይ እጅግ አስደማሚ ስራ እየሰራችሁ ነው። በዚህም መንግስት ይኮራል፣ እኔም በጣም ደስ ይለኛል። በርቱ ማለት እፈልጋለሁ። አደራ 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 ማለት የምፈልገው ፖሊስ ለሕዝብ ሰላም ይሞታል፣ ሌብነት ለማጥፋት ይሞታል፣ ለሕዝብ ጥቅም ይሞታል። ራሱ ግን ጥቅም አያሳድድም። ራሱ ግን ለጥቅም ሲል ሰው አይገልም። የጸጥታ ተቋማት የኛ ጥሪ፣ የኛ ተልኮ፣ የኛ መፈጠር ለሕዝብ መስዋዕት መሆን እንጂ ሕዝብን ሰውቶ መጠቀም ስላይደለ አልፎ አልፎ የዲሲፕሊን ችግር የሚታይባቸውን አባላት በማሰልጠን፣ በመገምገም፣ በመምከር፣ እርምጃ በመውሰድ ፌዴራል ፖሊስ ስሙ በቀና ነገር ብቻ እንዲጠራ እንድታደርጉ፣ ሕዝባችሁን፣ ሀገራችሁን በታማኝነት እንድትጠብቁ፣ መንግስትና ሕዝብ የሰጣችሁን አደራና ቃለ መሐላችሁን እንዳትዘነጉ አደራ እያልኩ እስካሁን ለሆነው እጅግ አድርጌ አመሰግናለሁ። እንኮራባችኋለን። እንድትበረቱ እንፈልጋለን። ከዚህ በላይ ሰላማችንን ጠብቁ፣ ኑሩልን፣ ተበራቱ እላለሁ። አመሰግናለሁ።
እናመሰግናለን። ሬጂመንት ተሰማ ነው። እናመሰግናለን።
እናመሰግናለን። ከውጭ ጉዳይ ሚኒስትር።
ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ Your Excellency General Atem Marol, the Inspector General of South Sudan National Police Service, Excellencies Representative of the Eastern African Police Chiefs, Excellencies Ambassadors, ክቡራን የፌዴራል ፖሊስ ኮሚሽነሮች፣ ክቡራን አምባሳደሮች፣ ክቡራን ጥሪያችንን አክብራችሁ እዚህ የተገኛችሁ እንግዶች፣ ክቡራትና ክቡራን፣ በዛሬው ዕለት ክቡር ጠቅላይ ሚኒስትራችን በዚህ ተቋም ተገኝተው ይህንን የዜጋ የመረጃ መተግበሪያ ሲመርቁልን፣ በተመሳሳይ የዛሬ 16 ዓመት በዚህ ወር በኢትዮጵያ ውስጥ ለመጀመሪያ ጊዜ የሆነውን የ CCTV በፌዴራል ፖሊስ እሳቸው የኢንሳ ዋና ዳይሬክተር በነበሩበት ወቅት አስመርቀው ያኔ ፈር የቀደዱትን ቴክኖሎጂ ዛሬ ከ citizen engagement፣ ከ CCTV እንደዚሁ በተጨማሪ የ citizen engagement እንደዚሁም ደግሞ የ digital radio communication የነዚህ የሶስት ታላላቅ ቴክኖሎጂ ባለቤት እንድንሆን ያበቁን ታላቅ ታታሪና ጀግና መሪያችን ስለሆኑ ከልብ ልናመሰግን እንፈልጋለን። ከልብ ማመስገን እንፈልጋለሁ። ክቡር ጠቅላይ ሚኒስትር፣ ክቡራን እንግዶቻችን፣ በዛሬው ዕለት የኢትዮጵያ ፌዴራል ፖሊስ ከ artificial intelligence ጋር በመሆን በአፍሪካ ካሉ የፖሊስ ተቋማት ለመጀመሪያ ሊያስብል በሚችል ደረጃ ይህንን በአገራችን ወጣት የኮምፒውተር ሳይንስ ባለሙያዎች የበለጸገውን መተግበሪያ ተግባራዊ ስናደርግ እኛ እንደ ፖሊስ ትልቅ እድል የፈጠረልንና በተለይ ደግሞ በፌዴራል ፖሊስ የወንጀል መከላከል መርህ ሞዴል አድርገን የምንጠቀመው መረጃ መርና የህብረተሰብ አቀፍ የወንጀል መከላከል መርህ ስለሆነ ይህንን መርህ በ digital community policing በመቀየር ህብረተሰቡ ከየትኛውም የሀገራችን ማዕዘን ሆኖ መረጃዎችን በቀላሉ ለፖሊስ ሊያቀርብ የሚችልበትን እድል የፈጠርንበት ታላቅ ቀን ነው። በተጨማሪ በዚህ በክቡር ጠቅላይ ሚኒስትራችን በጸጥታው አጠቃላይ ጸጥታና የፍትህ ተቋማት ላይ ሲሰራ የነበረው የ security sector reform እኛም እንደ ኢትዮጵያ ፌዴራል ፖሊስ ይህንን ተቋም ወደ ተሻለ ደረጃ ለማሸጋገር በዩኒቨርሲቲያችን እንደዚሁ ደግሞ የምርመራ ስራችንን የሰብአዊ መብትን ባከበረና በጣም በዘመነ መልኩ የተሻለ ደረጃ ላይ ለማድረስ በጣም ዘመናዊ የሆነ የ forensic science institute በቅርቡ ከወራት በኋላ በሀገራችን እንደዚሁ ተሰባስበን የምንመርቅበትና የምርመራ ስራችን በጣም የሚዘምንበት ደረጃ ላይ እንዲደርስ ለማድረግ ትልቅ ጥረት እየተደረገ ይገኛል። በተጨማሪ የፖሊስ አቅማችን በተለይ የአመራሩን ኃይል እንደዚሁ ደግሞ የተመሪውን የሰፊውን ሰራዊት ብቃት ያለው ሆኖ እንዲቀጥል የስልጠና ተቋማችንን በማስፋት የ International Police Leadership Institute በጣም ዘመናዊና በየትኛውም ዓለም የሚገኙ የፖሊስ መሪዎች በጋራ ተገናኝተው ኮንፈረንስ፣ ምርምርና የተለያዩ idea ዎችን ሊወያዩ የሚችሉበትን በፖሊስ ዩኒቨርሲቲያችን እያስገነባን እሱም በጣም ባጠረ ጊዜ ተመርቆ ለአገልግሎት የሚውልና ለአፍሪካና ለሌሎች የፖሊስ ወንድሞቻችን የምናበረክት ይሆናል። ክቡር ጠቅላይ ሚኒስትር፣ የዛሬው መተግበሪያ በዚህ ደረጃ ሲደርስ ይሄንን መተግበሪያ በተለይም አንዳንድ ሀገሮች ላይ እየተሰራ ስለነበረ በዚህ ውስጥ የተሳተፉ የውጭ ሀገር ባለሙያዎች ተገኝቶ ከፍተኛ ወጪ ያስጠየቀ የነበረ ሲሆን ይህንንም ከወንድሞቻችን ከ Artificial Intelligence Institute ጋር በመሆን ይህንን ሀሳብ በማቅረብ ሀሳቡን እነሱም ተቀብለውት ዛሬ ባዩት መልኩ ለምርቃት በቅቷል። ይሄ እኛ ኢትዮጵያውያኖች ከተባበርንና አብረን የምንሰራ ከሆነ የላቀና የተሻለ ሀሳብ እንዳለን ያሳየንበት የቴክኖሎጂ አቅም ስለሆነ ክቡር ጠቅላይ ሚኒስትራችን፣ እኛ ከእርሶ ከተማርነውና ካገኘነው ልምድ ይህንን ለቀጣይ ለሚተኩን ወጣት ፖሊስ ኦፊሰሮች የምናስተላልፍበትን እድል ፈጥረውልናል። እኛም ይህንን ለማስተላለፍ ጥረት እያደረግን እንገኛለን። ክቡር ጠቅላይ ሚኒስትርና ክቡር እንግዶቻችን፣ በመጨረሻም ይሄንን አጠቃላይ የኢትዮጵያን ፖሊስ ወደ ተሻለ ደረጃ ለማድረስ እየተደረገ ያለውን ጥረት ባጠረ ጊዜ ወደ አገራችን ክልሎችና ከተሞች በማስፋፋት ይህንን መተግበሪያና ሌሎች በፌዴራል ፖሊስ የታዩ የቴክኖሎጂና የሰው ኃይል ግንባታ አቅማችንን ለነሱም በማጋራት የሀገራችን ፖሊስ እንደ ሀገር በተለይም የሀገር መከላከያና ሌሎች የፖሊስን ስራ ተክተው የሚደክሙበትን እና መስዋዕት እየከፈሉ ያሉበትን ስራ በመተካት የሀገራችንን ሕዝብና መንግስት ለማኩራት ዝግጁ መሆናችንን በዚሁ ማረጋገጥ ፈልጋለሁ። በመጨረሻም ክቡር ጠቅላይ ሚኒስትር፣ እዚህ ድረስ እኛ ጥሪያችንን አክብረው ይህንን ፕሮግራም በዚህ ደረጃ እንድንበረታታ ስላበቁን በራሴና በመላ ኢትዮጵያ ፖሊስ ሰራዊት ስም እያመሰገንኩ መመሪያ እንዲሰጡን በታላቅ አክብሮት ወደ መድረክ ጋብዛለሁ። አመሰግናለሁ።
ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል፣ ክቡራን ሚኒስትሮች፣ አምባሳደሮች፣ በዚህ ስፍራ የምትገኙ እንግዶች በሙሉ፣ ዛሬ የዲጂታል ኢትዮጵያ ስትራቴጂን ለማሳለጥ ለማሳካት የሚደረገው ጥረት አካል የሆነው የፖሊስ app በ artificial intelligence ተቋም ተሰርቶ ለማስመረቅ ስለበቃን፣ ለማየት ስለበቃን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዲጂታል ኢትዮጵያ ዋና ዋና ዓላማው ኢትዮጵያ ውስጥ የሚሰጡ service ኦች፣ የሚሰጡ አገልግሎቶች የተቀላጠፉ፣ ለሕዝብ እርካታ ምንጭ መሆን የሚችሉ እንዲሆን፣ ከዚህ ቀደም የነበረን አሰራር በ security service ብቻ ሳይሆን በሁሉም መስክ አሰራርን አቅልሎ ተጠቃሚን እርካታውን ከፍ የሚያደርግ ማድረግ እንዲችል በሁሉም መስክ ዲጂታል ኢትዮጵያ ተግባራዊ ተደረገ ይገኛል። ዛሬ በኢትዮጵያ ውስጥ በሁሉም ተቋማት ከ500 በላይ service ኦች automate ተደርገዋል። ይህ የዲጂታል ኢትዮጵያ ስትራቴጂ እና በምክትል ጠቅላይ ሚኒስትራችን የሚመራው council አጠቃላይ አመራር ውጤት ስለሆነ ይህ ስራ እንዲጠናከር እንድናግዝ፣ ከጎናቸው እንድንሆን ሁሉም ተቋማት ማሰብ ያለበት በማዕድን ዘርፍ የምናወጣው ሀብት፣ በግብርና የምንሰራው ስራ፣ በኢንዱስትሪ የምንሰራው ስራ፣ በቱሪዝም የጀመርናቸው ትጋቶች በሙሉ በዲጂታል ኢትዮጵያ ካልታገዙ በስተቀር ግባቸውን አያሳኩም። ግብርናም ሁላችሁም እንደምታዩት ተባይ ማጥፋት፣ የሰብል ምርትን መገመት፣ መተንበይ፣ በርካታ ነገሮች ቴክኖሎጂ ይፈልጋሉ ዛሬ። በቱሪዝምም እንደዚሁ ነው። መረጃ የምናገኝበት፣ service የምናገኝበት፣ በርቀት የምንፈልገውን ነገር የምንጠይቅበት ቴክኖሎጂ ያስፈልጋል። ይህንን ነገር በሁሉም መስክ ማስፋት፣ ማሳደግ፣ መጠቀም ያስፈልጋል። አብዛኛው የኢትዮጵያ ሕዝብ ወጣት ስለሆነ ከወዲሁ የቴክኖሎጂ መሰረት እየጣልን ካልሄድን በኋላ ከምናመጣው እድገት ጋር የማይመጥን አሰራር እንዳንከተል፣ ለመዘመን፣ የዘመነች ሀገር ለመፍጠር ቴክኖሎጂ savvy የሆነውን አውድ መፍጠር ያስፈልጋል። ይህ የዚህ ፍላጎት፣ የዚህ ትልም፣ የዚህ እቅድ አካል የሆነው ስራ ዛሬ በፌዴራል ፖሊስ ያየነው ነው። ፌዴራል ፖሊስ የዛሬ 3 ዓመት፣ 4 ዓመት communicate የሚያደርግበት የ communication ስርዓት analog ነበር። ዛሬ digital communication አለው። የኢትዮጵያ ቴሌኮሙኒኬሽን ቢኖርም ባይኖርም ፌዴራል ፖሊስ በተመሰጠረ የግንኙነት ስርዓት ካለምንም ችግር እያንዳንዱ ወታደር አስተባብሮ ስራውን ሊሰራ ይችላል። ይህንንም ከዋናው መስሪያ ቤት መቆጣጠር የሚያስችል በጣም ዘመናዊ የመገናኛ መቆጣጠሪያ ስርዓት ፈጥረዋል። ሁለተኛ፣ በከተማችንና በአንዳንድ ከተሞች በ CCTV የሚደረጉ ክንዋኔዎችና አጠቃላይ እንቅስቃሴዎች ከዚህ ከዋናው መስሪያ ቤት መቆጣጠር የሚያስችል አቅም ፈጥረዋል። እነዚህ ሁለት አቅሞች የፖሊስን ስራ ለማሳለጥ የሚያግዙ ቢሆንም ዛሬ የምናስጀምረው digital app ግን ከሁለቱም ይበልጣል። ምክንያቱም እየዘመነ ባለ ከተማ ውስጥ፣ እያደገ ባለ ከተማ ውስጥ፣ በጣም ከፍተኛ ቁጥር ባለው population ውስጥ ፖሊስ ህዝብን ሳያሳትፍ ሰላም ማረጋገጥ፣ ወንጀል መቀነስ አይችልም። ህዝብን ያሳተፈ ወንጀል ለመቀነስና ወንጀለኞችንም ወደ ህግ ለማቅረብ በከፍተኛ ደረጃ የሚያግዝ application ነው ዛሬ እያስጀመርን ያለ ነው። በቀላሉ ሰው ምስል በማንሳት፣ text በማድረግ፣ ድምፅ በማሰማት ሰውየው ቢጠለፍ፣ ሰውየው ቢታፈን፣ ስርቆትን ቢያይ፣ የትራፊክ jam ቢያይ፣ አደጋ ቢያይ፣ ማንኛውንም እንቅስቃሴ ለፌዴራል ፖሊስ በ text አሳውቆ ፌዴራል ፖሊስ በደቂቃ ውስጥ በዚህ አካባቢ ላሉ ፖሊስ station ኦችና ለተሰማሩ ወታደሮች የስራ ስምሪት ሰጥቶ የዛን ጥቆማ ፍሬ፣ የዛን ጥቆማ አደጋ ለመቀነስ ይጠቀምበታል። ኢትዮጵያውያን እያንዳንዳችን ለሀገራችን ዘብ፣ ለሀገራችን ጠባቂ እንደሆነ ሁሉ ከወታደሩም ከፖሊሱም ጋር በመረጃ፣ በሀሳብ እየደገፍን ካልቆምን በስተቀረ አሁን ያለው በጣም inflated የሆነ ፍላጎት፣ ዛሬ ተወልዶ ዛሬ graduate አድርጎ ነገውኑ መኪና መያዝ፣ ነገውኑ ፎቅ own ማድረግ፣ ነገውኑ ያማረ ነገር መያዝ በሚጓጓበት በዚህ ባልተገራ ዘመን ወንጀል ይበራከታል። ይህንን ወንጀል ለመከላከል ህዝብና ፖሊስ በጋራ መቆም አለባቸው። ህዝብና ፖሊስ በጋራ እንዲቆሙ ደግሞ ይህ ቴክኖሎጂ በእጅጉ ያግዛልና እያንዳንዱ ዜጋ ይሄን application በመጠቀም በየሰፈሩ የሚያያቸውን ወንጀሎች፣ ጥፋቶች ለፖሊስ ማሳወቅ እንዲችልና በጋራ ወንጀል እንድንከላከል አደራ ማለት እፈልጋለሁ። ለኢትዮጵያ ፌዴራል ፖሊስ አመራሮችና አባላት እስካሁን በመዲናችን በሀገራችን ለከፈላችሁት መስዋዕትነት፣ ለምታደርጉት ጥረት የኢትዮጵያ መንግስትና ሕዝብ ከፍተኛ ክብርና ምስጋና አለው። እናንተ ስላላችሁ ወጥተን እንገባለን። እናንተ ስላላችሁ ስራ እንሰራለን። እናንተ እየሞታችሁ እኛ እንኖራለን። ለዚህ ትልቅ ክብር መላ የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት አለው። ዛሬ አደራ ልላችሁ የምፈልገው ነገር ፖሊስ፣ ወታደር፣ የ security ተቋማት ጥሪያችሁ፣ ህልማችሁ፣ ወዳችሁና ፈቅዳችሁ የገባችሁበት ስራ ለህዝብ ጥቅም መስዋዕት መሆን እንጂ ህዝብን መጉዳት አይደለም። ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል። ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም። የሚፈቀድልን ሕግን ተንተርሰን ሕዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ለራስ ጥቅም ሕዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም። ብዙዎች እየሞቱ እየቆሰሉ፣ ጥቂቶች በዚህ ጥፋት የተቋሞቻችንን ስም እንዳያጠፉ ከህዝባችን ጋር ሆነን ወንጀለኛው በእኛ ውስጥ የሚሆን ከኛ ውጭ በጋራ መከላከል ይኖርብናል። ይህን ለማድረግ የፌዴራል ፖሊስ አመራሮች፣ አጠቃላይ የ security ተቋማት አመራሮች በትጋት እንድትሰሩ ከአደራ ጭምር ላሳስባችሁ እፈልጋለሁ። በመጨረሻም የኢትዮጵያ artificial intelligence ከተፈጠረ ጥቂት ዓመታት የሆነው እያንዳንዱ ተቋም ጋር በሚያስፈልገን ነገር ሁሉ ቴክኖሎጂን በማበልጸግ ስራዎቻችን እንዲሳለጡ፣ እንድንዘምን፣ ወንጀል መከላከል እንድንችል እያደረገ ያለው ጥረት ከእድሜው በላይ ነው። በቅርቡ ለ custom የሰራው system በኮንትሮባንድ እያጋጠመ የነበረውን ችግር በከፍተኛ ደረጃ እየቀረፈ ያለ ነው። ከ financial system ጋር እየሰሩ ያሉት system ኦች ብዙ የሚጭበረበሩ ነገሮች በቀላሉ ማየት እንድንችል እያስቻለ ነው። ዛሬ ደግሞ ለፖሊስ የሰሩት app እጅግ በጣም በጣም አስፈላጊ ነው። ባደጉት ሀገራት የምንሰማውን ነገር በሀገራችን እንድናይ፣ እንድንጠቀምበት፣ በቋንቋችን እንድንገለገል እድል የሰጠ ስለሆነ artificial intelligence ለተፈጠረበት ዓላማ እየቆመ ያለ ተቋም ነው። ይህንን ጅማሮውን ከኢንሳ ጋር፣ ከ financial intelligence ጋር፣ ከሌሎች መሰል technological ተቋማት ጋር በመተባበር በሁሉም መስክ ዲጂታል ኢትዮጵያን እንድታሳኩ አደራ እያልኩ እስካሁን ለሰራችሁ ስራ የኢትዮጵያ መንግስት ከፍተኛ ምስጋናና ፍቅር ሊያቀርብላችሁ ይፈልጋል። በመጨረሻም ቴክኖሎጂ በጣም አስፈላጊ ነገር ነው። Application አስፈላጊ ነገር ነው። ፍሬው ግን መጠቀም ነው እና ዜጎች መጠቀም መጀመር አለብን። ፖሊሶች መጠቀም መጀመር አለብን። ሀገራችን እያደገች ነው በሁሉም መስክ። ፖሊሶች በገጠር ብትሰማሩ በእያንዳንዱ ክፍለ ሀገር፣ በእያንዳንዱ ዞን፣ በእያንዳንዱ ቀጠና ሀገር እየታረሰ እየተሰራ ነው። መንገድ ይሰራል፣ ትምህርት ቤት ይሰራል፣ ጤና ተቋም ይሰራል፣ ግድቦች ይሰራሉ። ወደ ኢንዱስትሪ ሲመጣ በርካታ ኢንዱስትሪ ሴክተር የተስፋፋ ነው ያለው። ግብርናው እጅግ ተስፋ በሚሰጥ ጉዳይ ላይ ነው ያለው። አሁን ከወሬ ካሉባልታ ከሟርት ወጥተን በከፍተኛ የሀገር ፍቅርና በአርበኝነት ስሜት ኢትዮጵያን የምናበለጽግበት፣ ለልጆቻችን የበለጸገች ሀገር የምናሸጋግርበት ስለሆነ ንግግራችን ሰብሳቢ፣ ድርጊታችን አቃፊ፣ እያንዳንዱ እርምጃችን ኢትዮጵያን ከፍ የሚያደርግ እንዲሆን ከሁላችን የሚጠበቅ ነገር መሆኑን ተገንዝበን እንድንሰራ አደራ እያልኩ ብልጽግናችን አይቀሬ ነው። ብልጽግናችንን ለመቋደስ ያብቃን። ልጆቻችን ግን ካለ ጥርጥር አይለምኑም። አመሰግናለሁ።